የተለያዩ ነገሮች ወደ አንቺ ይመጣሉ። ለምሳሌ ጥሩ አስተያየቶች ይሆናሉ፣ የሚያንጹሽ ነገሮች ይሆናሉ፣ የሚያስተምሩሽ ነገሮች ይኖራሉ። እነሱን ልቤን ከፍቼ አስገባቸዋለሁ። መጀመሪያ ወደ ዓለም ላይ ያሉ የእድል በሮች፣ opportunities, doors of opportunities ከመሄዳችን በፊት እኛ ጋር ስላሉ በሮች እንድናወራ እፈልጋለሁ። እነዚህ እኛ ጋር ያሉ በሮች አንደኛው የልባችን በር ነው ወይም የአእምሯችን በር ነው። የተለያየ ነገር ወደ አንቺ ሊመጣ ይችላል። ጥሩ አስተያየቶች ወደ አንቺ ይመጣሉ፣ የሚያሞግሱሽ ይመጣሉ፣ የሚያንጹሽ ይመጣሉ፣ encourage የሚያደርጉሽ ይመጣሉ። ከዛ ከፍተሽ ልብሽን የምታስገቢያቸው ጠቃሚ ነገሮች አሉ። ግን ደግሞ የሚጎዱ፣ የማይጠቅሙ፣ ምንም ፋይዳ የሌላቸው፣ በቃ የማይረቡ፣ ጥቅም የሌላቸው ደግሞ አስተያየቶች፣ ስድቦች፣ ሊጎዱሽ የሚችሉ ነገሮች ይመጣሉ። እነዛ የሚመጡበት ጊዜ አሁን it's up to you ልብሽን መዝጋት፣ አእምሮሽን መዝጋት እና እነዛን የማይጠቅሙ ነገሮች ቢሮሽ ውስጥ basket አለ አይደለም? ቆሻሻ የምጥይበት፣ እነዛን እዛ ውስጥ መጣል። ሰዎች ጠይቀውኛል በዚህ ሰሞን፣ በጣም አንዳንዴ ኃይለኛ ተቃውሞ ሲመጣ አንተ እንደተረጋጋህ ነው፣ መልስም ስትሰጥ በቃ ዘና ብለህ ነው ይላሉ። እዛ አውቅ እውነታቸውን ነው። ምንድን ነው የማደርገው? እኔ የኔ ልብ አለ፣ የኔ አእምሮ አለ፣ በር አለው። የማይሆኑ ነገሮች ሲመጡ በሬን ዝግት አደርጋለሁ። የአእምሮዬን በር ዘጋዋለሁ፣ የልቤን በር ዘጋዋለሁ። ስለዚህ ሊጎዱኝ አይችሉም። አያቸዋለሁ። ይሄ ይጠቅማል፣ ወስደዋለሁ። በር ከፍቼ የማይጠቅም ነው፣ ዝም ብሎ garbage ነው፣ እሰበስብና basket ውስጥ ጥለዋለሁ። አለቀ። ከዛ አእምሮሽ ሰላም እንደሆነ፣ ልብሽ ሰላም እንደሆነ ይውላል። አሁን ተመልካቾቻችንም ልባቸው መጠበቅ አለባቸው። አንዳንድ ጊዜ ተጎዳሁ ይላሉ ሰዎች። እንትና እንደዚህ ያለኝና በጣም ተጎዳሁ፣ እንዲህ ያለችኝና ተጎዳሁ፣ እንዲህ አይነት አስተያየት ሰማሁና ተጎዳሁ። ለምን ትጎጃለሽ? ሰዎች የፈለጉትን ይበሉ፣ ግን አንቺ ጋር በር አለ። ላለመቀበል፣ ልብሽን ለመዝጋት፣ አእምሮሽን ለመዝጋት እና የመጡትን መርዛማ የሆኑ ነገሮች አንስተሽ አዎ ይሄ አይጠቅምም፣ ይሄ መርዝ ነው ብለሽ ትጥይዋለሽ። ስለዚህ ልብን መጠበቅ ያስፈልጋል። ቅዱሱ መጽሐፍም አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ ከዛ ነው ይላል። ስለዚህ ይህንን exercise ማድረግ መብት እንዳለን፣ ዓለም ላይ ያሉ ሰዎች የፈለጉትን የመናገር መብት አላቸው፣ አስተያየት የመስጠት መብት አላቸው። እኔ ደግሞ ልቤን ዘግቼ አእምሮዬን ዘግቼ አልቀበለውም፣ አላስገባውም፣ አልጎዳም ለማለት በሬን ለመዝጋት፣ የአእምሮ በሬን ለመዝጋት፣ ልቤን ለመዝጋት መብት አለኝ። ያ ብቻ አይደለም። የጆሮ በር አለ፣ የአይን በር አለ። መስማት የሌለብሽን ነገር አትስሚው። ለምን ትሰሚዋለሽ? የማይጠቅም ከሆነ አትስሚው። ማየት የሌለብሽን ነገር አትዩ። ወደ ውስጥሽ የሚገቡበት በሮች ስለሆኑ እነዚህ እኛ ስልጣን ያለን በሮች ናቸው። እኛ የምንሰለጥንባቸው በእነዚህ በሮች ላይ ስልጣን አለን።